ፈርዖኖቹ ዛሬም ሴራን ይሸርባሉ። ሱዳናውያንም የግብጽ ፖለቲከኞች በቀደዱላቸው ቦይ መፍሰሳቸውን ቀጥለዋል። ኢትዮጵያ ውሾቹ ይጮሃሉ፣ ግመሎቹ ግን ጉዟቸውን ይቀጥላሉ በሚል የታላቁ የኢትዮጵያ ህዳሴ ግድብን እውን ለማድረግ ደፋ ቀና እያለች ትገኛለች። ተራራ በልዩ ትንታኔው በህዳሴ ግድቡ ላይ ትኩረቱን አድርጎ ከወደ ካይሮ የተሰማውን የፈርዖኖች ሴራ በስፋት ይዳስሳል። አባቱ መረቀ ነኝ። አብራችሁን ቆዩ። ኢትዮጵያ ሀገር ውስጥ ጠርንፎ የያዛት የፖለቲካ አለመረጋጋት የህዳሴ ግድብን እውን ከማድረግ አልገታትም። በቅርቡም የመጀመሪያው ተርባይነር ኤሌክትሪክ ማመንጨት ጀምሯል። ይህ ደግሞ ለዘመናት በተስፋ ሲናፍቁት ለነበሩ ኢትዮጵያውያን ጮቤ ሲያስረግጥ፣ የካይሮንና የካርቱም ፖለቲከኞች ግን አንገት አስደፍቷል። ፈርዖኖች አይናቸውን ከአባይ ወንዝ ላይ ፈጽሞ መንቀል አይፈልጉም። ተላላኪዎቻቸው ጎረቤት ሱዳኖችም ቢሆኑ ባገኙት አጋጣሚ የግድቡን የስራ ሂደት ለማስተጓጎል የማይፈነቅሉት ድንጋይ የለም። እናም ለዛም ነው አንድ ጊዜ ወደ ምዕራባውያኑ መንደር፣ ሌላ ጊዜ ደግሞ ወደ አሻንጉሊቱ የአረቦች ስብስብ አረብ ሊግ የሚያማትሩት። ከሰሞኑም የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ወደ ሳውዲ አረቢያ ሪያድ ማቅናታቸው ተሰምቷል። በቆይታቸው ከሳውዲ መሪዎች ጋር በህዳሴው ግድብ ዙሪያ ውይይት ስለማድረጋቸውም አፍሪካ ኒውስ አስነብቧል። በእርግጥ የአልሲሲ ወደ ሪያድም ሆነ ወደ ሌሎች የባህረ ሰላጤው ሀገራት መጓዝ አዲስ ባይሆንም፣ ይሁን እንጂ የታላቁ የኢትዮጵያ ህዳሴ ግድብ ኃይል ማመንጨት መጀመሩ እንቅልፍ ነስቷቸዋል። ምክንያቱም ለዘመናት እንዳይሳካ ሴራን ቢሸርቡም ኢትዮጵያ ግን የነ ግብጽና ሱዳንን ብቻ ሳይሆን የአረቡንና የምዕራባውያንን ጫና ተቋቁማ ከግድቡ ፍሬ ለመቅመስ እየተቃረበች ትገኛለች። ይህ ደግሞ ከጥንት የግብጽ ስልጣኔ ጀምሮ እስከነ ገማል አብደል ናስር፣ አንዋር ሳዳት፣ ሆስኒ ሙባረክ፣ ሞሐመድ ሙርሲና አልሲሲ ዘመን ድረስ ያሉ ፖለቲከኞች አስበውትም አልመውትም ባያውቅም ዛሬ ላይ ግን እንደ ኮሶ እየመረራቸውም ቢሆን ሳይወዱ በግድ ለመጎንጨት ተቃርበዋል። እና ፕሬዝዳንት አልሲሲ ፕሬዝዳንት አብዱልፈታህ አልሲሲ ግብጽ እንዳሸዋ የምትጋልበውን የአረብ ሊግን በህዳሴ ግድቡ ላይ ተጽዕኖ እንዲያሳድር ብዙ ሞክረዋል። እነ ቱኒዚያን የመሳሰሉ ሀገራት በጸጥታው ምክር ቤት በርካታ ስብሰባዎች እንዲጠሩ አድርገዋል። ምንም እንኳን በእውነት ላይ የቆመችውን ኢትዮጵያን ማሸነፍ ባይችሉም። ይህ ብቻ አይደለም። ግብጽ በሰሜን ጦርነት ወቅት የሱዳን ጦር የኢትዮጵያን መሬት በኃይል እንዲወስድ አድርጋለች። መውጫ መግቢያዋ ተቆልፎባት የበሬ አፍንጫ የምታክለዋን ጅቡቲን ለመለማመጥ የተገደደችው ኢትዮጵያ የህዳሴ ግድብ እቃዎችና የጦር መሳሪያዎችን ስታስገባ በጅቡቲ ወደብ ላይ እንዲፈተሽባት ተገዳለች። ሀገሩንና ወገኑን ብቻ ሳይሆን የአረብ ሀገራትን ህይወት የቀየረው ስደተኛው የኢትዮጵያ ህዝብ በአረቡ ምድር በተለይም ሳውዲን በመሳሰሉ ሀገራት ስቃይና እንግልት እንዲደርስበት የካይሮና የአሻንጉሊቱ የአረብ ሊግ እጅ እንዳለበትም ይነሳል። አሁን የዓለም አቀፉ ማህበረሰብ ትኩረት የዩክሬንና ሩሲያ ጦርነት በመሆኑ የዓለማችን የኃይል አሰላለፍም መላቅጡ የወጣ ይመስላል። እናም በዚህ መሃል ግን የፕሬዝዳንት አብዱል ፈታህ አልሲሲ አስተዳደር የታላቁ የኢትዮጵያ ህዳሴ ግድብን ተጨማሪ አጀንዳ እንዲሆን ይፈልጋል። ለዛም ነው አልሲሲ ወደ ሪያድ ተጉዘው ግድቡ የአረብ ሊግ የደህንነት ስጋት በሚል ዲስኩራቸው ማግባባት ላይ ናቸው መባሉ። በትናንትናው ዕለትም ግብጽና ሱዳን ኢትዮጵያ አሳሪውን ስምምነት እንድታደርግ ምክክር በካይሮ ማድረጋቸው ተሰምቷል። የአረብ ሊግ በትናንትናው ዕለት ካይሮ ውስጥ በጠራው ስብሰባ ላይ የግብጽ የውጭ ጉዳይ ሚኒስትር ሳሚ ሹክሪ እንደተናገሩት ኢትዮጵያ አስገዳጅ ስምምነት እንድትፈርም እንጠይቃለን ብለዋል። ኢትዮጵያ በግሏ እየወሰነች ነው ያሉት ሳሚ ሹክሪ የአረብ ሊግና የዓለም አቀፉ ማህበረሰብም ጫና እንዲያሳድርባት መጠየቃቸው ተሰምቷል። ከግብጽ በተጨማሪም የካርቱም ተወካዮችም ኢትዮጵያ አሳሪ የተባለውን ስምምነት እንድትፈርም የሚጠይቅ ጥሪ አሰምታለች። በእርግጥ ከትናንቱ የአረብ ሊግ ጉባኤ አስቀድመው ግድቡ ኃይል ማመንጨት መጀመሩን ተከትሎ ተመሳሳይ ጥሪ አድርገውም ነበር። እነዚህ ሁለት ሀገራት ኢትዮጵያ የህዳሴውን ግድብ የመጀመሪያው ምዕራፍ የኤሌክትሪክ ኃይል ማመንጨት ስራ መጀመሩን በይፋ መግለጿን ተከትሎ በግብጽ በሱዳንና በኢትዮጵያ መካከል ድርድር እንዲካሄድ ለአፍሪካ ህብረት ካይሮ ጥሪ ማቅረቧ የሚታወስ ነው። በመጋቢት 2015 በሶስቱ ሀገራት መካከል በካርቱም የተፈረመ የመሪዎች ስምምነት መሰረት እንዲደረግ ነው ግብጽ የጠየቀችው። ህዳሴ ግድብ 375 ሜጋዋት የኤሌክትሪክ ኃይል የማመንጨት ሂደትን መጀመሩ የሚታወስ ነው። አሳሳች የግብጽ ዲፕሎማቶች ለአልአረቢ እንደተናገሩት የኢትዮጵያ መንግስት ከአፍሪካ ህብረት ባለስልጣናት ጋር በመተባበር በሶስቱ ሀገራት መካከል የሚደረገውን ድርድር የመምራት ኃላፊነት የተጣለበትን የባለሙያዎች ኮሚቴ የማዋቀሩን ሂደት እያደናቀፈ ነው ሲሉም ይከሳሉ። የግብጽ የውጭ ጉዳይ ሚኒስተር እንደ አውሮፓውያን አቆጣጠር በ2015 በወጣው መርህ ስምምነት መሰረት ኢትዮጵያ የገባችውን ቃል ጥሳለች ሲልም ይከሳል። ባለፉት 2 ዓመታት የክረምት ወቅቶች ሙሌቱ የተከናወነውና ለዓመታት በቀጠናው የውዝግብ ምንጭ የሆነው ታላቁ የኢትዮጵያ ህዳሴ ግድብ በይፋ ኤሌክትሪክ ኃይል ማመንጨት መጀመሩ ደግሞ የባሰውን አንገብግቧቸዋል። ግድቡ ካሉት 13 ተርባይነሮች መካከል አንዱ ተርባይን ነው ኃይል ማመንጨት የጀመረው። ወደ ስራ የገባው ይህ ተርባይነር 375 ሜጋዋት ኃይል የማመንጨት አቅም እንዳለውም ተገልጿል። የ13ቱም ተርባይነሮች ግንባታ ሲጠናቀቅ ታላቁ የኢትዮጵያ ህዳሴ ግድብ አጠቃላይ የማመንጨት አቅሙ 5150 ሜጋዋት እንደሚደርስ የተገለጸ ሲሆን ይህም በአፍሪካ ውስጥ ትልቁ የሃይድሮ ኤሌክትሪክ አመንጪ ያደርገዋል። ለዓመታት ያህል በግብጽ፣ በሱዳንና በኢትዮጵያ መካከል የሶስትዮሽ ድርድር የተካሄደበት ታላቁ ግድብ ጉዳዩ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት እንዲፈታም ተመርቶ ነበር። በሶስቱም ሀገራት መካከል የነበረው የሶስትዮሽ ድርድር አፍሪካ ህብረትን ጨምሮ በተለያዩ ሸምጋዮች እልባት እንዲያገኝ ቢሞከርም ሊቋጭ አልቻለም። አሁንም እንጥልጥል ላይ ይገኛል። የሱዳንና የካርቱም ሴራም እንደዛው። በተለይም ከሙሌቱ ጋር ተያይዞ አሳሪ ስምምነት ሳይኖር መከናወን የለበትም በሚል ግብጽና ሱዳን ቢሞግቱም በ2012 እና በ2013 ክረምቶች ሙሌቱ በተሳካ ሁኔታ መከናወኑ ይታወቃል። ለግንባታው ከ4.5 ቢሊዮን ዶላር በጀት የተያዘለት ታላቁ የኢትዮጵያ ህዳሴ ግድብ በ2012 ዓ.ም 4.9 ቢሊዮን ሜትር ኪዩብ ሜትር ውሃ መያዙ በወቅቱ ተገልጿል። የግድቡ ቁመትም ከባህር ጠለል በላይ 565 ሜትር ደርሶ ነበር። ግድቡ የውሃ መያዝ አቅሙ 74 ቢሊዮን ኪዩቢክ ሜትር ሲሆን ባለፈው ዓመት ክረምትም 13.5 ቢሊዮን ያህሉ ታቅዶም ነበር። ኢትዮጵያ ባለፈው ዓመት ክረምት ላይ የውሃ ሙሌቱን በተመለከተ ግቧን ማሳካቷን አሳውቃለች። ይህም ማለት ኃይል ለማመንጨት የሚያስችል በቂ ውሃ አለ እንደማለት ነው። ይህም ውሃ በታችኛው የተፋሰስ ሀገራት ላይ ምንም አይነት ጉዳት እንደማያደርስ የመጀመሪያ ደረጃ የግድቡ የውሃ ሙሌት መመሪያ የተወሰደው ሶስቱ ሀገራት ከተስማሙበት የግድቡ ትብብር መግለጫ ስምምነት መሆኑንም በወቅቱ ኢትዮጵያ አስታውቃለች። ለዓመታት ያህል በግብጽ፣ በሱዳንና በኢትዮጵያ መካከል ሲደረግ የነበረው የሶስትዮሽ ድርድር ፍሬ ሳያፈራ የቀረ ሲሆን ሁለተኛው ዙር የውሃ ሙሌቱን ተከትሎ ግብጽና ሱዳን ጉዳዩን ወደ ተመድ የጸጥታው ምክር ቤት ወስደውት ነበር። በአፍሪካ ህብረት ጥላ ስር ሲደረግ የነበረው ድርድር ምንም ፍሬ አላፈራም ሲሉም ነበር ወደ ምክር ቤቱ ጉዳዩን የወሰዱት ካይሮና ካርቱም። ምክር ቤቱ የህዳሴ ግድብን ውዝግብ ከተለያዩ ወገኖች ከሰማ በኋላ የታችኛው የተፋሰስ ሀገራት ወደ አፍሪካ ህብረት እንዲመለስ ምክር ለግሶ ልኳቸውም ነበር። ኢትዮጵያ በተደጋጋሚ ግብጽ የቅኝ ግዛት ውሎችን ሙጥኝ እንዳለችና ኢፍትሐዊና አግላይ የሆነውን ስምምነት ተቀባይነት እንዲያገኝ ጫና እያደረገች ነው በማለትም ትከሳለች። ባልነበረችበት የተፈረመ ስምምነት ለናይል ወንዝ 77 ቢሊዮን ሜትር ኪዩብ ውሃ ለምታመነጨው ኢትዮጵያ ምንም ድርሻ የማይሰጥ ተፈጥሯዊም ሆነ ህጋዊ መብቴን የሚነጥቅ ነው በማለትም ኢትዮጵያ ትከራከራለች። ግብጽ እንደ አውሮፓውያን አቆጣጠር በ1959 የተፈረመውና የአብዛኛውን የውሃ ድርሻ የሚሰጣትን የቅኝ ግዛት ስምምነት አጥብቃ በመያዝ ታሪካዊ ተጠቃሚነት በሚል መርህ የወንዙን ውሃ ሙሉ በሙሉ በበላይነት ለብቻዋ የመጠቀም ፍላጎትም አላት። ስምምነቱ ኢትዮጵያ ያላካተተ ከመሆኑ በተጨማሪ ግብጽ 55.5 ቢሊዮን ኪዩቢክ ውሃን እንዲሁም ሱዳን 18 ቢሊዮን ኪዩቢክ ውሃን እንድታገኝ 86% የናይል ውሃ የምትገብረው ኢትዮጵያ ያለ ውሃ የሚያስቀር አግላይና ኢፍትሐዊ ስምምነት ነው። የኢትዮጵያ ሉዓላዊነትም ይጥሳል። ግብጽ ግድቡ የመጠጥ ውሃ አቅርቦቴን ይቀንሰዋል፣ እንዲሁም ለእርሻ የሚያስፈልገኝ 40 ቢሊዮን ኪዩቢክ ሜትር ውሃ በየዓመቱ ይገባኛል ስትል የቆየ ሲሆን ኢትዮጵያ በበኩሏ አሜሪካ በነበረው ድርድር 31 ቢሊዮን ኪዩቢክ ውሃ በዓመት ለመልቀቅ ሀሳብ አቅርባም ነበር። ግብጽ ተጨማሪም ከምታነሳቸው ቅሬታዎች መካከል ኢትዮጵያ ግድቡን ሙሉ አቅም እየተጠቀመች ድርቅ ቢያጋጥመኝ ችግሩ የሶስቱም ሀገራት ጉዳይ ነው የሚል አቋም ላይ መድረሷ ነው። ረዘም ላለ ጊዜ ድርቅ የሚከሰት ከሆነ ኢትዮጵያ የታችኛው ተፋሰስ ሀገራት ጥቅምን ለመጠበቅ ዋስትና ልትሰጥ ይገባል በማለትም ግብጽ አሳሪውን ስምምነት ታነሳለች። ኢትዮጵያ በበኩሏ የግብጽ ሀሳብ በአባይ ወንዝ ላይ ተፈጥሯዊ መብት እንዳይኖራት ወይም ምንም አይነት የውሃ ልማት ያልተገነባበት ፍሰት እንዲኖር የሚጠይቅ ነው በማለትም ትተቻለች። የህዳሴ ግድብ አጠቃላይ ግንባታው ሂደት ወደ 84% መድረሱም ታውቋል። እናም ኢትዮጵያ ከዳር ለማድረስ የተቃረበችውን ይህንን ግድብ ለማጠናቀቅና የነግብጽን አሳሳች መረጃ ለማስቀረት በዲፕሎማሲው ዘርፍ ብዙ የቤት ስራዎችን መስራት የግድ ይላታል። የደህንነትና የጸጥታ ስራውንም እንዲሁ። ለዛሬው በዚሁ አበቃው። አብራችሁን ስለምትሆኑ ምስጋናችን የላቀ ነው።